ስም ሲባል ያልወጣ ሰይጣን በአርሴማ፣ ይሄ ሰይጣን ስብከት እኮ ነው። አያችሁት? የአርሴማ ስም ከኢየሱስ ስም ይበልጣል። ከኢየሱስ ስም ላይ ልቡናችንን ነቅለን በፍጡራን ስም ላይ እንድናደርግ በኢየሱስ ስም አልወጣ ስል የአርሴማ ዘንባባ አቃጠለ። ይህንን ተአምር ነው ብለው የሚያሰራጩትንም እንደው ቢቻል መግረፍ ነበር።
አሜሪካን ሀገር በዋሽንግተን ዲሲ የሚያገለግሉት አባ መዓዛ ክርስቶስ በየነ እያስተማሩ ያለው የክህደት ትምህርት ለቅዱስ ሲኖዶስ በመረጃ ቀርቦ የተረጋገጠባቸው ስለሆነ ስልጣነ ክህነታቸው ተይዟል። ያሉበትን ቤተ ክርስቲያን ጨምሮ።
መስቀል ለይቼ ልብ አድርግ። መስቀል ነፍስ የሌለው በሰው እጅ የተዘጋጀ ግዑዝ ነገር ነው። መስቀል የሚሉት ቅርጹን እስከሆነ ድረስ ማለት ነው።
ወደ መልሱ ግቡ።
እና ቤተክርስቲያን ማለት ፍጡራንን ከፈጣሪ ጋር አሰልፎ በፈጣሪ ላይ ደርቦ በአንድ ምስጋና ማመስገን ተገቢ አይደለም። ተደርጎም ተሰምቶም የማይታወቅ ነው። ተገቢ አይደለም። ተሳሳትኩ። በጣም አመሰግናለሁ። ስሜ አባ መዓዛ ክርስቶስ በየነ ይባላል። የማገለግለው በዋሽንግተን ዲሲ ደብረ ኃይል ቅዱስ ገብርኤል እና ቅዱስ ዮሐንስ መጥምቅ ቤተክርስቲያን ነው እና ስሜ ይሄ ይበቃል። አባ መዓዛ በቂ ነው።
እሺ፣ በጣም አመሰግኖታለሁ። ጊዜውን አውቀዋለሁ ምን ያህል ውድ እንደሆነ። በዛ ሀገር ሂጄ ኑሬ ባላቀውም የጊዜ ወርቅነቱን በአንድም በሌላም እንሰማለን። ከዛ ጊዜው ነው የወሰድኩት። ለዚህ እግዚአብሔር ይስጥልኝ፣ አክብሮቴም ብዙ ነው ማለት እፈልጋለሁ። እርስዎን የተመለከቱ ብዙ ጉዳዮች ከአንድ 3-4 ዓመት በፊት በተደጋጋሚ በቤተ ክርስቲያን አባቶች ዙሪያ በትምህርት ሕጸጽ አለባቸው የሚል ሲነሱ ሰማ ነበረ። በኋላ በብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት በአቡነ ማትያስ በኩል በሳቸው በወጣ ደብዳቤ ክህነታቸው ተይዟል የሚል ደብዳቤም ሰምተን ነበረ። በመሀልም እርስዎ ለጥያቄ ወደ አዲስ አበባ እንደተጠሩም ሰምተን ነበረ። እነዚህ ጥያቄዎች ምንም እንዲሆኑ እዚህ ገቡ ሳይባል እንደው ተደፋፍኖ በዛው ቀረ። አንዳንድ ትምህርቶንም ደግሞ በማህበራዊ ሚዲያም ከሰዎችም እንደዚሁ ከአባቶች እንሰማለን። እነዚህ ጥያቄዎች እነዚህ በእርስዎ ላይ የወጡትም ደብዳቤዎች እንዲያው የት ገቡ? አድራሻቸውስ የት ነው? እንደ እርስዎ ጥያቄ አንስቶ የራሱን አቋም ይዞ ወጥቶ በራሱ አስተምህሮ ያለ ሰው አይ ሕጸጽ ነው፣ ስለዚህ ደግሞ ክህነት ተቀምጠሃል የሚል ደብዳቤ ወጥቶ እያለ ተመለሰ የሚል አልሰማንም። ይሄን ለማጥራት ነው የጋበዝኩት ለማለት ነው አባታችን።
የላክልኝን ጥያቄዎች ትክክለኛ መሆናቸውን እኔም አንተም ከተማመንበት በኋላ ነው ወደዛ የምንሄደውና ጥያቄያቸውን የላክልኝን ጥያቄዎችን ባነብልህ ፈቃደኛ ነህ?
እውነት ነው። ይቀጥሉ። እሺ።
እሺ፣ አንደኛ ጥያቄ ቤተ ክርስቲያን ክርስቶስን አትሰብክም ብለው ያስባሉ ወይ? ብዙ ጊዜ ቤተ ክርስቲያን ወንጌሉን አትሰብክም፣ ሲሰበክም የሚቆጡ አሉ ሲሉ ይደመጣል ይላል። ይህኛው ጥያቄ ትንሽ መስተካከል ያለበት ይመስለኛል። ምክንያቱም ቤተ ክርስቲያን ነው ያልከው፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የወል ናት። አዲስ አበባ ውስጥ ብዙ ቤተክርስቲያን ማን ነው ኢትዮጵያ ውስጥ ብዙ ቤተክርስቲያን ተብሎ የሚጠሩ አሉ። ስለዚህ በዚህ መልኩ የኢትዮጵያ ኦርቶዶክስ ቤተክርስቲያን ክርስቶስን አትሰብክም ብለው ያስባሉ ወይም አልሰበከችም አይደለም። አትሰብክምና አልሰበከችም የተለያየ ነው። የሰበከችውንማ ይዤ ነው፣ ያስተማረችውን ይዤ ነው ከነዚህ ጋር እየተፋለጥኩ ያለሁት ማለት ነው። የዛሬዎቹ ግን ትምህርቴም ላይ መስማት ትችላለህ። በዚህ ይህን ያስተላለፍኩበት ቤተክርስቲያኒቷን አያውቋትም። በቤተክርስቲያን መንገድ አይደለም የሚሄዱት።
አንዴ ጥያቄዎቹን ሙሉ አንዴ ነው ሊያነቡልኝ የፈለጉት? እያነበቡ እያንዳንዳቸውን ሊመልሱልኝ ነው ያሰቡት?
ነው፣ ይሄን ለማስተካከል ብቻ ነው የተናገርኩት። ይሄን ለማስተካከል ነው። ይሄን ለማስተካከል ነው። እሺ፣ ይሁን፣ ወደ ሁለተኛ ልሄድ። ጥያቄ 2፣ ቤተክርስቲያን እመቤታችንን በፈጣሪ ምስጋና አመስግናለችና ስህተት ነው ብለዋል። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አይባልም ብለዋል። ይህ ምን ማለት ነው ነው? ይሄ ሁለተኛ ጥያቄ ነው።
ሶስተኛው ጥያቄ መስቀል እንጨት ነው ብለዋል። መናፍቃንም የሚሉት ይህንኑ ነው። ቤተ ክርስቲያን ግን በደሙ ፈሳሽነት የከበረ ዕፀ መስቀል ትለዋለች። ይሄ ሶስተኛ ጥያቄ ነው። አራተኛ ጥያቄ ኢየሱስ አማላጅ ነው ወይስ ተማላጅ? ይህ አራተኛ ጥያቄ ነው። አምስተኛው ጥያቄ ባስተማሩት ትምህርት ዙሪያ ስልጣነ ክህነቶ ተይዞ ለጥያቄ ተጠርተው ነበር። ስልጣኖ ተይዞ መቀደስ ይቻላል ወይስ እየቀደሱ አይደለም? ጉዳዩን በምን ፈቱት ወይስ እንዳለ አለ?
በትክክል እነዚህን ትክክል ነው።
መልሻለሁ።
መልስ አልመለሱም ገና ነው። ይሄ
ጥያቄዎቹን በትክክል አንብቤያለሁ ማለት ነው።
እውነት ነው። እነዚህን ጥያቄዎችን የላኩት አስቀድሜ ደግሞ እኔ እነዚህን ጥያቄዎች የላኩት እርስዎ ሀሳብህን ልወቀው፣ በምን ጉዳይ ነው የምንነጋገረው፣ በዛ ጉዳይ ተዘጋጅቼ እኔ የሃይማኖት አባት ነኝ፣ እንዲሁ ከቀረብኩ በኋላ የመጣልኝን ሳይሆን ተዘጋጅቼ ነው ምን ልመልስልህ የምችለው ስላሉኝ እነዚህን ጥያቄዎች ልኬያለሁ። በመሀል ምናልባት በመሀል ከጉዳዩ ጋር ተዛራፊ የሆኑ ጉዳዮች ወደዚህም ወደዛም እያልን የምናነሳቸው ይኖራል። ከእርስዎ ትንታኔ ለእኔ ግልጽ ካለመሆን የሚመጡ ጥያቄዎች ካሉ የግድ እነዚህ ጥያቄዎች ከመጀመሪያው አንደኛው ጥያቄ ምናልባት በመልስ ከሶስተኛው ጋር አምስተኛውም ወደ አንደኛው ሊሄድ ይችላል። በጥያቄም ራሱ እንኳን በመልስ ማለት ነው እና በየመሀሉ ሄድ መጣ እያልን እንዘረዝራለን። ወደ ጥያቄው ወደ ቀጥታ እንምጣ። ወደ ቁጥር አንድ ጥያቄው ልመልሶት እና አባታችን ቤተ ክርስቲያን የሚለው ይስተካከል፣ የኢትዮጵያ የሚለው ይግባ ያሉበት ጥሩ ነው፣ ጥሩ ነው፣ ጥሩ ማስተካከያም ነው። ግን እርስዎን እያወራሁ ትክክል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብሎ መጥራቱ ጥሩ ነው።
በሙሉ
ነገር ግን አንዳንድ ጊዜ አሁን እኔና እርስዎ እኔ ምን ገጥሞኛ ቃል መሰሎት፣ ቤተክርስቲያን ሊያስቀድስ የሄደ፣ ቤተክርስቲያን ኪዳን ሊያደርስ የሄደ፣ ቤተክርስቲያን ንግሱን ክብረ በዓሉን ሊያነግስ የሄደ ጸበል ለመርጨትም ለምንም ፈቃድ አይጠየቅም። ምክንያቱም በዛ ቦታ ያለ በሙሉ አምኖ የአንድ ቤተክርስቲያን አማኝ መሆኑ ስለሚታወቅ፣ ስለዚህ ቤተክርስቲያን በሚል ሲጠራ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሚል መሆኑ በውል ይታወቃል። እኔ እርስዎን የሌላ ቤተክርስቲያን በእርግጥ የሚነሱበት እርስዎ ከእርስዎ አንጻር እኔ እንዲሁም ደሜ መራራ ነው እንኳን እንደዚህ ሸርፈህ አንስተኸው በሚል ስለሆነ ጥያቄውን ማስተካከያውን ያነሱት ተቀብያለሁ። እኔ ግን ዝም ብዬ ለአንድ አባት ነው፣ አባ መዓዛ ክርስቶስ ለሚባሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባት ናቸው። ዝም ብዬ ቤተክርስቲያን ብዬ ብጀምር ምን ብለው እንደሚረዱኝ ያውቃሉ ከሚል አንጻር ነው ይህን ጥያቄም የላኩት። ማስተካከያውን ግን ተቀብያለሁ። በሙሉ ጥያቄውን ላንብበው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ክርስቶስን አትሰብክም ብለው ያስባሉ ወይ? ብዙ ጊዜ ቤተክርስቲያን ወንጌሉን አትሰብክም፣ ሲሰበክም የሚቆጡ አሉ ሲሉ ይደመጣሉ። ጥያቄው ይሄ ነው።
ጥሩ ነው። ጥያቄው በዚህ መልኩ ይስተካከል ያልኩበት ምክንያት እኔ የማስተምረው ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ካስተማረችው፣ ከጻፈችው፣ ካኖረችው መጽሐፍ ነው ማስረጃ ይዤ የማቀርበው ማለት ነው። ምናልባት ቤተክርስቲያን ዛሬ ያሉት ሰዎች ቤተክርስቲያኒቷን አያውቋትም እያልኩ ነው የምሰብከው የምናገረው። በአደባባይም ከቪዲዮም ላይ መስማት ይቻላል። ለምን እንዲህ አልክ ብለው መጽሐፉ የሚለው ሌላ፣ እነሱ የሚያወሩት ሌላ። ስለዚህ መድረክ ላይ ወጥቶ የሚናገር ሁሉ ወንጌል ሰበከ ብለን የምንል ከሆነ ይሄ ስህተት ነው። ሁለተኛም ነገር ደግሞ ይሄ ስህተት ነው የሚልበት ምክንያት ብዙ ምክንያት አለ። አሁን አንተ በምትሰራበት በዚሁ ላይ እንኳን ማስተባበያ የመጽሐፍ ቅዱስን ወንጌል ያስተባበለ መካከለኛ ማለት እንዲህ ነው ብሎ ተገቢ ያልሆነ ቃላት የተናገረ፣ ተገቢ ያልሆነ መልስ እሰጣለሁ ብሎ የተናገረ ሰው አለ። ምናልባት ቪዲዮን አሁን አንስታችሁ ሊሆን ይችላል። ይህንን እኔ ሁሉንም አያለሁ፣ እዛ ላይ የሚነገረውንም እሰማለሁ፣ ሁሉንም አያለሁ። ግን ቤተክርስቲያኒቷ ባለቤት ቢኖራት ኖሮ ይሄ ሰውዬ እንዲህ ብሎ በመናገሩ መወገዝ የሚገባው ሰው ነው እና መካከለኛ ለሚለው ምን ትርጉም እንደሰጠ አንድ ይሄን ያዝልኝ። ይሄ ወንጌልን መቃወም ነው፣ ትክክል አይደለም። አስፈላጊ ከሆነ ስሙን ጠቅሼ ልነግርህ እችላለሁ። ግን እናንተም ወይ ሰግታችሁም ሊሆን ይችላል፣ በፋይላችሁ ውስጥ ሊኖር ይችላል እንጂ ከእንትኑ ላይ አንስታችሁታል። ለምን እንዳነሳችሁ እናንተ ታውቁታላችሁ። ግን እንዲህ አይነት ትምህርት የክህደት ትምህርት ነው። ተነግሮም ተሰምቶም አይታወቅም። መካከለኛ ባህሪ ብሎ ነው የተናገረው። መካከለኛ ባህሪ የሚል ነገር የለም። ሳይማሩ ሳያውቁ ያውም ደግሞ እኮ መልስ ለመስጠት ነው የተነሳው። መካከለኛ የሚለው የመጽሐፍ ቅዱስ እንጂ የቤተ ክርስቲያን ትምህርት እንጂ እነሱ እንደሚሉት መናፍቃን የፈጠሩት አይደለም። ኢየሱስ ክርስቶስን መካከለኛ ማለት መናፍቅ አያስብልም። መናፍቃን የሚባሉ ሰዎች ይሄን ስለተናገሩ መናፍቃን አይባሉም። በሌላ ሊባሉ ይችላሉ። ሌላ የሚባሉበት ሊኖራቸው ይችላል። ይሄ ግን ትክክል አይደለም። ይሄ የወንጌል ብቻም አይደለም፣ የቤተ ክርስቲያን መጻሕፍት ይሄንን በሚገባ አበጥረው አንጠርጥረው ሊቃውንት የተረጎሙት ትርጉም ነው። ስለዚህ ይሄንን ካለመረዳት የተነሳ እንደዛ ተጽፏል። አንድ ይሄን ትይዝልኛለህ፣ ወንጌል አይሰብኩም፣ ወንጌልን ይቃወማሉ የሚልበት ምክንያቱ አንዱ ይሄ ነው። ሌላው ወንጌልን አትሰብክም የሚለው ነገር ከየአቅጣጫው ስለሚመጣባቸው ያንን ወንጌል ሰበክን ለማለት፣ ወንድሜ ልብ ብለህ ስማኝ እና ይህን የሚሰሙትን ሰዎች ልብ ይበሉ። ክርስቶስንማ እንደኛ የሰበከ የለም፣ በከበሮ በመቋሚያው በመጠምጠሚያው ብሏል። እና አንድ አለ መጽሐፍም የጻፈ ሰው አለ በዚህ ላይ ማለት ይሄንን ምንድነው ያ ከበሮ የተወጠረበትን ቆዳ ኢየሱስ ክርስቶስ የተገረፈው ግርፋት ነው አለ። እንዲህ ነው ያፌዙበት። ኢየሱስ ክርስቶስ የተገረፈ ያ ሰንበሩ ያወጣ ማለት ነው የግርፋቱ ያንን ነው የሚያመለክተው ከበሮ የተተበተበበት አለ። በጣም የሚያሳዝን። እንደገና ደግሞ መዘምራኑ በትከሻቸው ላይ የሚሸከሙትን መቋሚያ መስቀል ነው አለ። እንዲህ ማፌዝ። እንደገና ደግሞ በራሳቸው ላይ የሚጠመጡትን መጠምጠሚያ ደግሞ አክሊለ ሦክ አለ። እንዲህ አይሁድም እኮ ሲያፌዙበት እኮ ነው ንጉሥ ነህ ብለህ አክሊል የደፉበት። እንዲህ አይነት ማፌዛ በኢትዮጵያ ቤት አሁን ይሄ እነዚህ በእውነቱ የኢትዮጵያ ቤተክርስቲያን ናቸው ልንላቸውም አንችልም። ከየት እንደመጡ የማይታወቁ ናቸው። እውነት ቤተክርስቲያንም ደግሞ እውነት ብትኖር፣ እውነት ቤተክርስቲያንን የሚጠብቁ ሰዎች ቢኖሩ ክርስቶስ ተገርፎ መጽሐፍ ቅዱሱ እኮ ወይም መጽሐፉ ያለው እኮ ወኆለቁ ኩሎ አዕጽምትየ፣ ስጋዬ አልቆ አጥንቴን ቆጠሩ ነው ያለው። ይሄንን በከበሮ ከበሮ የተወጠረበት ቁርበት ነው፣ ያን የዛ ምሳሌ ነው ብሎ እንዲህ አይነት ማሾፍ፣ እንዲህ አይነት መቀለድ እንደው ሌላ ይቅርና ወንድማችን ወገናችን አባታችን ቢሆን እንዲህ ቢቀለድበት ምንድን ነው የሚሰማን? ይሄ በመጽሐፍም እንደገና ደግሞ ከሌላ ሰው ጋር ቀርቦ ይህንንም ትምህርት አድርጎ ተናገረ። አብረው ያሉትም ሰዎች ተው እንዲህ አይባልም፣ ይሄም አይሆንም አላሉትም፣ አጸደቁለት ማለት ነው። በቪዲዮም አይቻለሁኝ፣ በመጽሐፍም አይቻለሁኝ። እና እንዲህ በማድረጋቸው ወንጌልን አይሰብኩም። ዛሬ ያሉት የቀድሞ ቤተክርስቲያን አልሰበከችም አላልኩኝም። እርሷ የሰበከችን ይዤ አይደል እንዴ ያቀረብኩላቸው? ለጠየቁኝ ጥያቄ እኮ ከሌላ አላመጣሁም፣ ከሌላ መጽሐፍ አላመጣሁም፣ የሌላን ቋንቋ አልተረጎምኩኝም፣ ሌላ አዲስ ትርጉምም አላመጣሁኝም። ቤተክርስቲያን ውስጥ ተተርጉሞ ተመስጥሮ የተቀመጠውን ነው ይኸውላችሁ ከዚህ ነው ያገኘውን ብዬ ወስጄ የሰጠኋቸው ማለት ነው። ስለዚህ ቤተክርስቲያን፣ ይቅርታ፣ ቤተክርስቲያን ወንጌል አትሰብክም የሚለው የዛሬዎችን እንጂ የቀድሞዎችን አይመለከትም። ቤተክርስቲያን ውስጥ ገብተህ ካየኸው እንደ ኢትዮጵያ ቤተክርስቲያን ወንጌልን የሰበከ የለም። የዛሬዎቹ ግን አንድም አንድም ከላይ እስከ ታች ይህን ማስረጃ አቅርብልኝ ካልክ ብዙ ማስረጃ ላቀርብልህ እችላለሁ። አንተም ታውቀዋለህ።
አንድ ሁለት ያቅርቡልኝ፣ ድምዳሜ እንዳይሆን አንድ ሁለት ማስረጃም ያቅርቡልኝ። ሁለተኛ ቅድም ያሉት ስለ ክርስቶስ መካከለኝነት የተሰራን ቪዲዮ አንስተዋል ያሉትን በዚሁ እንትን ሰጥቶ ለማለት ነው። ቪዲዮውን አንስተን ሳይሆን እኛ ቻናላችን ከሆነ ጊዜ በፊት ከዩቱብ ጋር ባለው እንትን በራሱ ተቋርጦ ስለነበር ነው እንጂ ቪዲዮ አንስተን አይደለም። ግን ከበሮው፣ ጸናጽሉ፣ መቋሚያው በትውፊት ከክርስቶስ መገረፍ ከሱም አክሊለ ሦክ ጋር ተያይዞ መገለጹ በትክክል ወንጌልን መስበክ ላይሆን ይችላል። ግን ምንጩ ታዲያ ከየት የመጣ ነው?
የእርስዎ እንደዚህ ቆብ ማድረግ፣ የእርስዎ እንደዚህ መልበስ፣ የእርስዎ እንዲህ ጭሞውን ማሳደግ ራሱ ከየት የመጣ ነው ብዬ ነው።
በጣም ጥሩ የኔ ወንድም። ከበሮም ቅድመ ክርስቶስ ቅድመ ስቅለተ ክርስቶስም ነበረ። ማንም የኢትዮጵያ ቤተክርስቲያን እንዲህ ብሎ የተረጎመም የክርስቶስን መከራ ያን ደም ያዘነበውን አካል በከበሮ የመሰለ የለም። ይሄ የምቀበለው አይደለም። የኢትዮጵያ ቤተክርስቲያን አትቀበልም። የዛሬዎቹ ኢትዮጵያውያን የኢትዮጵያ ቤተክርስቲያን ሰባኪዎች ናቸው የሚሉት የሚያወሩት ነው። መቋሚያውንም ለማመስገን ያደረጉት እንጂ ክርስቶስ የደም ላብ እያላበው ከተሸከመው ጋር አንድ ልታደርገው አትችልም። መዘምራንም ጥምጥሙ ጥንቱንም ነበረ። የኦሪት ነው ይሄ፣ የሐዲስ አይደለም። ያን መጠምጠም ማለት እንዲያምርባቸው እንጂ ለዛ ያንን ለማስታወስ አይደለም። ከዛ ጋር ምንም ግንኙነት የለም። ማንም ደግሞ ልባል ለምንናገረው ነገር ምንጭ ሊኖረን ይገባል። እኛ በዘፈቀደ ተነስተን ይሄ ይመስለኛል እኔ መሰለኝም መስበክ ይሄ ነው ቤተክርስቲያኒቷን የሚያበላሸው። ማንም ሊቅ ከበሮ የተተበተበበትን ከበሮ የተወጠረበትን ቆዳ የኢየሱስ ግርፋት ነው አላለም። ካለ ይምጣልኝ። ቢመጣም ደግሞ አልቀበለውም። ይህን እንዲህ አይነት ፌዝ ከአይሁድ የበለጠ ፌዝ ነው ይሄ። እኔ በፈጣሪ አላፌዝም። ይሄ ውርደት ነው፣ የሚያሳፍር ነው። አልፎ ተርፎ ከስብከትም አልፎ በመጽሐፍ ጻፉት። ይሄን ደግሞ መጽሐፍ ጳጳሳት ጥሩ መጽሐፍ ብለው መርቀው ገበያ ላይ እንዲውል አደረጉት እና ያ ትክክል አይደለም። በመሰረቱ ሌላ ሰው እንኳን ትክክል ነው ብሎ ቢቀበል እኔ ይህንን አልቀበልም። የክርስቶስ ግርፋትን ከዚህ ጋር ምንም ግንኙነት፣ አንደኛ ከበሮ ድሮንም ነበረ፣ አሁን አይደለም። እሱን ለማዘከር አይደለም አሁን የመጣው፣ እሱን ለማሳሰብ አይደለም። እና ከዛ ጋራ አያያዝም፣ ከዛ ጋራ አይገናኝም። ማንኛውንም ነገር ማንኛውንም ሰው ሰራሽን ነገር ወስደን ከዚህ ከታላቅ ነገር ጋራ የምናነጻጽር ከሆነ ወይ ክርስቶስን አላወቅንም ወይንም ደግሞ የክርስቶስ ተቃዋሚ መንፈስ አድሮብናል ማለት ነው።
ስለዚህ በዚህ ምክንያት ክርስቶስ እየተሰበከ አይደለም ብለው የቀድሞዎቹን ሳይሆን የአሁኖቹን ይኮንናሉ።
ይዘልኛል። ትክክል።
ይዤልዎታለሁ። እሺ፣ ወደ ሁለተኛ ጥያቄ ልምጣና ቤተ ክርስቲያን እመቤታችንን በፈጣሪ ምስጋና አመስግናለች። ይህም ስህተት ነው። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ብለዋል። ይህ ምን ማለት ነው ነው አንዱ ጥያቄ እና መልሱን።
ትክክል ነው። ቅድም አብረንም አንበናል። ይህን ጥያቄ የዛሬ እንግዲህ 4 ዓመት ያለፈ ይመስለኛል። እዛ በመጣሁ ሰዓት በስነ ስርዓቱ መልስ ሰጥቼበታለሁ። ምናልባት መልሱን እነሱ ናቸው አፍነው የያዙት እንጂ ያ ቢወጣ ኖሮ ለሁሉም ጥሩ ነበረ። አፍነው ይዘውታል። የሆነ ሆኖ እዛ በበቂ መልስ ሰጥቼበታለሁ። ለአንተም እነግርሃለሁን። ፍጡራን
ለነማን ነው መልስ የሰጡት? በምን መድረክ?
ለሊቃውንት ጉባኤ፣ በአቡነ እንድርያስ የሚመራው የሊቃውንት ጉባኤ ወደ 16 አባላት ያሉበት።
ወደ መልሱ ግቡ።
እና ቤተክርስቲያን ማለት ፍጡራንን ከፈጣሪ ጋር አሰልፎ በፈጣሪ ላይ ደርቦ በአንድ ምስጋና ማመስገን ተገቢ አይደለም። ተደርጎም ተሰምቶም የማይታወቅ ነው። ተገቢ አይደለም። አንዲት ምስጋና ወይንም አንዲት ስግደት መቅረብ ያለባት በአካል ሶስት ለሆኑ ለሶስቱ አካላት ለአብ፣ ለወልድ፣ ለመንፈስ ቅዱስ ብቻ ነው አንድ ምስጋና የሚቀርበው እንጂ ፈጣሪ ከፈጣሪ ከፍጡራንን ከፈጣሪ ጋር አድርጎ አንድ ምስጋና ማቅረብ አይቻልም። እዛም የተናገርኩት ይሄ ነው፣ የተጠየቅኩትም ይሄንን ነው፣ የሰጠሁትም ይሄን ነው፣ በትምህርቱም ላይ እየተናገርኩት ያለው ይሄንን ነው። እንደውም ይሄን አያይዘው እመቤታችን አትመሰገንም ትላለህ አላልኩም፣ አልወጣኝም። ናሁ እምይእዜሰ ያስተበጽዑኒ ኩሉ ትውልድ፣ ከዛሬ ጀምሮ እነሆ ትውልድ ሁሉ ብፅዕት ይሉኛል ብላ በመንፈስ ቅዱስ የተቃኘች እናት የተናገረችው ነው። ያንን መጽሐፍ ቅዱስ ይላል። በአግባቡ ትመሰገናለች፣ በደረጃዋ ትመሰገናለች። ከፈጣሪ ጋር ግን አንድ ሆና ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አትባል። ይሄ ነው። ይህን መልስ ሰጥቻለሁ ልነግር የምፈልገው እና ስለዚህ ቅድም ተናግሬ ያለውን ስብሐት ለአብ ወወልድ ወመንፈስ ቅዱስ ይባላል እንጂ ፍጡራንን ከፈጣሪ ጋር አስተካክሎ አንድ አድርጎ ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ማለት ተገቢ አይደለም። ይህ ካለማስተዋል የተፈጠረ ስህተት ነው፣ ስህተት ነው። ልብ አድርግ። ይህን ስህተት እኔ ብቻ አይደለሁም። እንደው ያለማስተዋል፣ መጽሐፍን ያለመመልከት፣ ቤታችን ውስጥ ያሳተምነው መጽሐፍ እንኳን አንመለከትም። ይሄ ነው ችግሩ። በምንድን ነው ህዝቡ የሚጠበቀው? ቤተክርስቲያን መጠበቅ ማለት እኮ ሰው ከሃይማኖት ወጣ ካለና ሌላ ነገር ካመጣ፣ ከመጽሐፍ ከራቀ ወደ መጽሐፍ እንዲመለስ፣ በሌላ መልኩም እኮ ስማቸው እኮ አልተሰራበትም እንጂ እለ ያረትዑ ፍኖተ ቃል ዘበአማን ነው የሚለው። የቃል ጎዳና የሚያቀኑ፣ ሰው ሲሰብክ ወይም ሲናገር ሊሳሳት ይችላል። ነው እንደሱ አይደለም እንዲህ ነው የሚባለው ብሎ የሚያቀኑ ነበረ። ግን የሚያጣምሙ ሆኑ። እነሱ እንኳን ማቃናት አይደለም። እና ይህ ተገቢ አለመሆኑን ያስተዋሉ አንዳንድ አባቶች፣ ልብ አድርግ፣ ዝም ብዬ አይደለም የምናገረው። አንዳንድ አባቶች አርመውታል። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አይሉም። ስብሐት ለእግዚአብሔር ነሀብ ሎቱ ስብሐተ ወአኮቴተ ለእግዚአብሔር ልዑል ወትረ በኩሉ ጊዜ ወበኩሉ ሰዓት ብሎ ይዘጋሉ እንጂ ይህ አይባልም። ለምን? አንዲት ምስጋና ነው። ይሄ ለአብ ለወልድ ለመንፈስ ቅዱስ በአንድነት የሚቀርብ እንጂ ፍጡራንን እዚህ አሰልፈ ከፈጣሪ ጋር አንድ ምስጋና አታቀርብም። እና ይሄ ሊሆን አይገባና አርመውታል። ለምሳሌ ማን እንዳረመው፣ ያ መጽሐፍ የት እንዳለ ልንገርህ። አንተም በእጅ ሊኖር ይችላል። ተቀብለ ማነው መጽሐፉን ፈልገ ደግሞ ልታየውም ትችላለህ። ይሄ ለአነብልሃለሁ፣ ችግር የለውም። ብቻ መጽሐፉን ትሰማዋለህ፣ እዛም ታገኘዋለህ። መጽሐፉን ልታገኝ ትችላለህ። ቤተ ክህነቱ ነው ያሳተመው። ምንድን ነው? ይህ ተገቢ አለመሆኑን ያስተዋሉ አንዳንድ አባቶች አርመውታል። ለምሳሌ ማን ነው እሱ ቢባል መርሐ ጽድቅ በኃይለ ሃይማኖት ያዘጋጁ ሊቀ መዘምራን ዕቁበ ጊዮርጊስ ሞገስ ዕቁበ ጊዮርጊስ ወለወላዲቱ ድንግል ወለመስቀሉ ክቡር የሚለውን አርመውታል። የለም እሱ ተመልከት። መጽሐፉን ከፈለግ መርሐ ጽድቅ በኃይለ ሃይማኖት ገጽ 52ን ተመልከት። ይህንን እርማት ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተቀብያለሁ ብላ የሰውየውን መጽሐፍ እንግዲህ ፈቃድም አግኝታ ሊሆን ይችላል፣ በራሷ ስም አሳተመች ማለት ነው። ይህን ልንገርህ ደግሞ እንዴት እንዳሳተሙ። ቤተክርስቲያንም በእኛ አባት የተደረገውን እርማት ተቀብላ በ1988 ዓመተ ምህረት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትንሣኤ ዘጉባኤ ማተሚያ ቤት አሳተመች። ይህልኝ ይህንን ማለት ነው። እና ስለዚህ ይህን መጽሐፍ ማየት ትችላለህ። ይህን መጽሐፍ ደግሞ በትንሣኤ ዘጉባኤ ማተሚያ ቤት የታተመ ነው። ትንሣኤ ዘጉባኤ ማተሚያ የማማተሚያ እንደሆነ ታውቋለህ፣ ሁሉም ያውቋል። እዚህ ላይ ምናልባት ሳላልፍ በትንሣኤ ዘጉማን ነው በዛ በጉባኤውም ላይ በተገኘሁበት ወቅት ለሊቃውንቱ ጉባኤ ይህንን እናርማለን ነበር ለእኔም ያሉት ለጊዜው ይህንን ነግራቸዋለሁ። እኚህ ሰውዬ ይህን እንኳን አርመዋል፣ ይህን እንኳን አላያችሁትም፣ ይሄ መባል የለበትም ብዬ በጉባኤ ላይ ተናግሬ አንድ አባት እውነት ነው መስተካከል ያለበት ነው ብለው ነው ያመኑት። ግን ሁሉም ነገር ወደ ማን እንደሚከለበስ ስለሚያውቁት ተረዳዱ። በአባ መዓዛ ላይ ተደፍድፎ ይቅር፣ ውሾን ያነሳ ውሾ ይሁን ብለው ነው እንጂ ለአባ መዓዛ አዝነው አይደለም። እና ሰዎች ከፈጣሪ ጋር ካሰለፏቸው ፍጡራን መካከል አንዱ መስቀል አንዱ እመቤታችን ናትና መስቀል ልብ አድርግ፣ መስቀል አሁን ስለ መስቀል ምናልባት ስለ መስቀልን ብለሃልና እዚህ ላይ ሳልነካ በዛኛው ጥያቄ ላይ ስለምንመጣበት
አያይዘው በዛው ተመሳሳይ ስለሆነ ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ማለት እሳቸው እንዳሉት ልክ ስብሐት ለአብ ስብሐት ለወልድ እንደማለት አንድ አይደለም። ነገር ግን በየደረጃቸው አመስግኖ ማለፍ ነው። ስብሐት ለእግዚአብሔር እዚህ ጋር ስብሐት ለእግዚአብሔር ምስጋና ይገባል ሲሆን ወለወላዲቱ ድንግል ላይ ደግሞ ክብር ነው የሚሆነው። ወለመስቀሉ ክቡር ስም ሲሆን ደግሞ ክቡር ነው የሚሆነው። ነገር ግን እሳቸው ለትችት እንዲመች አድርገው ብቻ እና መስቀልና እመቤታችንን
ነው የኔ ወንድም፣ በዛ መልኩ እንዳታይ። እዛም የገጠመኝ ይኸው ነው። ልብ አድርግ። እዛው የገጠመኝ ይኸው ነው። ልብ አድርግ። እኔ ይህንን ስብሐት የምትለዋን ወስደው ከእግዚአብሔር ውጭ አድርገው ለምሳሌ ከላይ ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ፣ ስብሐት ለእግዝእትነ ማርያም፣ ስብሐት ለመስቀለ እግዚእነ እየሄዱ ነው የመጡት አይደል? ያን አልተቃወምኩኝም። ገብቶሃል? ይቺ ግን ታች ወርዳ ለቃ ምን እያለ ነው የሚሄደው? ንባቡን እኮ ራሱን ባስተዋል ከሰማ ነው ለዘአብልዐነ ዘንተ ኅብስተ፣ ይህን ህብስት ላበላን፣ ወለዘአስተየነ ዘንተ ጽዋዐ፣ ይህን ጽዋ ላጠጣን፣ ወለዘተዐገሠ ለነ ኩሎ ኃጢአተነ፣ ኃጢአታችን ሁሉ ለታገሰ። ልብ አድርግ እንግዲህ አንድ ነው እየጠራ የመጣኸው፣ ብዙዎች አይደሉም። ለታገሱን ላበሉን እያልክ አይደል የመጣኸው፣ አንድ ነው እንክኑ አንቀጹ የአንድ ያውም የወንድ አንቀጽ ነውና። እና ወለዘአብጽሐነ እስከ ዛቲ ሰዓት፣ እዚህ ላይም አንድ ነው። ለዚህ ሰዓት ላደረሰን ካልክ በኋላ ነሀብ ሎቱ ስብሐተ ለእግዚአብሔር ልዑል ወትረ በኩሉ ጊዜ ወበኩሉ ሰዓት። ትክክለኛው ይሄ ነው። ከዛ በኋላ ያን ሌላውን መጨመር ትክክል አይመጣም። ሌላው ቀርቶ እዛው ለሊቃውንቱ ጉባኤ ምናልባት እንደው የሚነግሩ ከሆነ ነግሮሃል ብዬ ተስፋ አደርጋለሁ። ከዛ የምታውቃቸው አንዳንድ ሰዎችን ቅን አመለካከት ያላቸውን ሰዎች አግኝተህ ብትጠይቃቸው በደቦ ነው እንደሚያስተዳድረን አልኳቸው። አምላክ በደቦ ነው በኮሚቴ ነው እንደሚያስተዳድረን? ለምንድን ነው እንዲህ የምታደርጉት? ለምን እንዳልኩ መጨረሻ ላይ እናርማለን አሉ። እና እነሱ እንዲህ ከማለቱ በፊት ደግሞ ይሄ ታርሞ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማተሚያ ቤት ታትሞ ወጥቷል። ይሄንን በተመለከተ ማለት ነው። አሁን ልብ እንድትልልኝ የምፈልገው፣ ምክንያቱም ይህን የሚሰሙትን ሰዎች ልብ እንዲሉኝ የምፈልገው አንድ ነገር አለ። ሰዎች ከፈጣሪ ጋር ካሰለፏቸው ፍጡራን ከእመቤታችንና ከመስቀል ማለቴ ነው። መስቀል ለይቼ ልብ አድርግ። መስቀል ነፍስ የሌለው በሰው እጅ የተዘጋጀ ግዑዝ ነገር ነው። መስቀል የሚሉት ቅርጹን እስከሆነ ድረስ ማለት ነው። ቅርጹ እንኳን ዛሬ እያንዳንዱ ካህንም ይሁን ሌላው ቀርጾ የሚይዘው ይቅርና በዕለተ ዓርብ ጌታም የተሰቀለበት አይሁድ ያዘጋጁት ቅርጽ ነው። ይሄ በትክክል መታወቅ አለበት እና በሰው እጅ የተዘጋጀ ግዑዝ ነገር ነው፣ ነፍስ የለውም። እንኳንስ ከፈጣሪ ከቅድስት ድንግል ማርያም ጋርም አይነጻጸርም፣ አንድ ተደርጎም አይቀርብም፣ ምስጋና ማቅረብም አይገባም ለመስቀል ማለት ነው። መስቀል ጆሮ የለውም፣ አእምሮ የለውም፣ ነፍስ የለውም። ምስጋና የሚቀርበው ጆሮ ላለው፣ ነፍስ ላለው፣ አእምሮ ላለው፣ የለመንከውን ልመና ለሚሰማ ሰው ነው። ይሄንኑ ነው እዛም የተናገርኩት።
ክብር ነው የሚሰጠው እንጂ ምስጋና አይደለም። ክርስቶስ ራሱ ያከበረውን፣ ክርስቶስ ራሱ ያከበረውን፣ ክርስቶስ ራሱ ያከበራትን።
ክብር ደረጃ አለው። ክብር ደረጃ አለው። ከእግዚአብሔር ጋር እያሰለፍክ የእግዚአብሔርን ምስጋና እያቀረብክ
እግዚአብሔር ራሱ የተሰቀለበት እኮ ነው መስቀል ማለት እኮ።
ነው አልካድኩኝም። No, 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 no፣ 10 ጊዜ ይሰቀልበት እንጂ ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይሄንን እኮ ገና መጀመሪያ መጀመሪያ እዚህ አቡነ ዘካርያስ የሚባሉ ነበሩ። ዛሬ እዛ ይሁኑ የት እንዳሉ አላውቅም። እዚህ ያን ጊዜ ኒውዮርክ ነበሩ። ይሄን ነገር በተቃወምኩበት ጊዜ ማለት ነው። ይሄ በአደባባይ አንገት የሚያስደፋ ነገር ለምንድን ነው ፊት ለፊት የሚያወጣው ነው ያሉት። አንገት ዘወትር አንገት እየደፉ ከመኖር አንድ ቀን ቆም ብሎ ማስተካከሉ ለትውልዱ ለመጣው ትውልድ ማስተካከል ያስፈልጋል። ሸፋፍኖ ማለፍ፣ ያልሆነ ነገር መቀባባት ትክክል ክብር ነው። እስከ ዛሬ መቼ አሉት መኖ ይሄ ራሱ ስህተት መሆኑንም እኮ አላወቁት። እኔ ነኝ ፊት ለፊት ያወጣሁላቸው እንጂ አላወቁትም። ቢያውቁማ ኖሮ ያወቁት እኮ ይኸው ሰውዬው እኮ እኚህ ዕቁበ ጊዮርጊስ የተባሉት እኮ ስለተረዱ አስቀድሞ አረሙት። እኔ አላቃቸውም በህይወት፣ ስማቸውን ነው የማነበው እዚህ ላይ፣ የት እንዳሉም ይኑሩም ይሙቱም የማውቃቸው ነገር ግን መጽሐፋቸውን አስተዋይ ሰው ናቸውና ይህን አወጡት ማለት ነው። ይሄ እንግዲህ ቤተ ክህነቱም አምኖበት ነው ያተመ የሚል አመለካከት ነው ያለኝ። መስቀል ይሄ ሁሉ ሊገባ አይችልም። ለእመቤታችን ምስጋና ይገባል። ቅድም ተናግሬ ያለሁኝ ለብቻዋ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርስኪ እየተባለች፣ ብፅዕት አንቲ እየተባለች ትመሰገናለች። ይሄ እግዚአብሔር የሰጣት ነው፣ ማንም ሊነሳት አይችልም። ከዚህ በተረፈ ግን ከፈጣሪ ጋር እኩል አድርገው በአንድ ላይ አስቀምጠው እንግዲህ ልብ አድርግ፣ ከኋላ የመጣው ንባቡ እንኳን አይፈቅድልህም። ህሊናችንን ዳኛ እናድርግ። እግዚአብሔር ከህሊና ጋራ ነው የሰራ። ህሊናችንን የምንሸጥ ከሆነ በእግዚአብሔር ዘንድ እንጠየቅበታለን። ይሄ ትክክል አይደለም። መስቀል ልብ አድርግ እንግዲህ አብረን አያይዘን ነው የምናገረው። መስቀል ምንም በኢየሱስ ክርስቶስ ደም የከበረ ቢባልም እንደ ሰው የሚያስብበት አእምሮ፣ የሚሰማበት ጆሮ የለውምና ለመስቀል ምስጋና ይገባል ማለት ያላዋቂ አነጋገር ነው። እኔና አንተ ዛሬ በግል እነጋገር፣ ይሄንን 16 ሰዎች ባሉበት፣ ብፁዕ አቡነ እንድርያስም ባሉበት ለምንድን ነው የምትሸከመው አሉኝ። አርማ ነው፣ ክርስቲያን ለመሆን አርማ ነው።
በአንዲት ሀገር ላይ ሰንደቅ ዓላማ እንደሚንጠለጠል እኔም ክርስቲያን ለመሆኔ ይሄን ባሰብኩ ጊዜ ክርስቶስን ነው የማስበው። የሞተልኝ በመስቀል ላይ ተሰቅሎ ነው። ለዚህ ነው ክርስቲያን መሆኔ አርማዬ ነው። ከአርማ ባለፈ ግን እንዲህ እማመልከው አምላክ እያለ ለምን፣ እማመሰግነው አምላክ እያለ ለምንድን ነው ግዑዙን ነገር የማመሰግነው? እና በግልጽ ነው እዛም የተነጋገርኩት ይሄ ነው። እና መስቀል ሶስተኛውንም ከዛ ጋር አያይዤ ነው የምናገረው። መስቀል እንጨት ነው ብለዋል። መናፍቃንም የሚሉት ይህንኑ ነው። ቤተክርስቲያን ግን በደሙ ፈሳሽነት የከበረ ዕፀ መስቀል ትለዋለች። ወንድሜ እንደው በማስተዋል ብንነጋገር፣ በማስተዋል ሁሉንም ነገር ብናየው ጥሩ ነው። አንተም እኮ ብለኸዋል። ልብ አድርግ፣ አንተም ብለኸዋል። የቋንቋ ጉዳይ ነው። ለምን ዕፀ መስቀል ነው ያልከው? ዕፅ እንጨት ነው፣ ቋንቋ ነው። በእኔና በአንተ መካከል እኔ በአማርኛ አንተ በግዕዝ። ይሄንን የማይል የለም። ዕፀ መስቀል የማይል የለም። ይሄንን አልልም የሚል ሰው ካለ አላውቅም። ወርቅ ላይ ተሰቀለ፣ ብር ላይ ተሰቀለ ሊል አይችልም። ስለዚህ ዕፀ መስቀል ማለት አሁን እዛ ራሱ አንተ ዕፀ መስቀል ትለዋለች አልክና፣ ስለዚህ የቋንቋ ካልሆነ በስተቀር ቤተክርስቲያንም ትላለች። አንተ ያመጣኸው ነው ለማለት አይደለም። አንተም እኮ እንዲሁ ብለሃል ያልኩት የቤተክርስቲያኒቷን ነው የተናገርከው። ይሄ ቤተክርስቲያኒቷ ነው ለማለት ፈልጌ ነው። አንተን ለማሳዘን እንዳልሆነ ይቅርታ አድርግልኝ። መስቀል እንጨት ነው። መስቀልን ልብ አድርግ፣ አስተውልልኝ። እኔ ማንም ሰው ተቀበለ አልተቀበለ የራሱ ነው። የራሴን ምስክርነት ግን በክርስቶስ ፊት መሰክራለሁ። መስቀልን እንጨት ማለት የመናፍቃን አባባል አይደለም። የመናፍቃን አባባል አይደለም። መናፍቃን የተናገሩት የወንጌል ቃል ሁሉ መናፍቅ የሚያሰኝ ከሆነ ይህ ስህተት ነው። እና ቅዱስ ኤጲፋኔዎስ መናፍቃን በሚገባ ትክክለኛ ነገር የሚናገራሉ፣ ከሚናገሩ ስህተት እንጠበቅ እንጂ ሙሉ በሙሉ እነሱ ከሚናገሩት መራቅ አንችልም። ይህ ሃይማኖተ አበው ላይ ተመዝግቦ የሚገኝ ማለት ነው። ሙሉ በሙሉ ከዛ መራቅ አትችልም። ሙሉ በሙሉ ከራክ እኮ እነሱ መናፍቃን አይባሉ። መናፍቅ ማለት እኮ ከፊሉን ይቀበላል፣ ከፊሉን አይቀበልም። ስለዚህ እኛ የምንቀበለውን የሚቀበሉት አሉ፣ እኛ በምንቀበለው ላይ የሚጠራጠሩት አሉ። በዚህ ምክንያት መናፍቃን ከፊል ይቀበላሉ፣ ከፊል አይቀበሉ። ስሙም ይህንኑ ነው የሚያሳየው። አለበለዚያ ምንም የማይቀበሉ ወይም ደግሞ ከዚህ ውጭ ክደው ከወጡ እነሱ ከሃዲዎች ይባላሉ እንጂ መናፍቅ የሚል ስም አይሰጣቸውም። መናፍቅ መሀል ሰፋሪ ነው። ግማሽ ይቀበላል፣ ግማሽ አይቀበልም። ስለዚህ መስቀልን እንጨት ማለት ከመናፍቃን የመጣ አይደለም ለማለት ፈልጌ ነው። ለመስቀል እንጨት የተፈጥሮ ስሙ ነው ልባል፣ የተፈጥሮ ስሙ ነው። ምክንያቱም
መስቀል እንጨት የሚሆነው መስቀል መስቀል ሆኖ ከመክበሩ በፊት፣ ሌላም አንድ እዚህ ጋር ተያይዞ ውሃ ጸበል ጸበል ከመሆኑ በፊት ውሃ ነበረ። ግን ከዛ በኋላ ጸበል ከሆነና ከተቀደሰ በኋላ ወደ ውሃነት አይደለም የሚመለሰው። መስቀልም እንደዛው ነው። እርስዎ ዝቅ ለማድረግ ያክል ወደ እንጨትነት፣ ጣውላ ወደሚሆን፣ ማገዶ ወደሚሆን እንጨት
የኔን አባባልማ ቆይ ግድ የለም፣ የኔን አባባል እኔ ልናገረው፣ ስለጠየከኝ እኔ ልናገረው። የተጠየቅኩት የራሴን ሀሳብ ነው እና ያንተን አይደለም። ልብ አድርግ። ውሃም እንጨትም አሁን ያልካቸው ነገሮች ውሃም ጸበል ቢባል ውሃነቱን አይለቅም። መስቀልም መስቀል ቢባል እንጨቱነቱን አይለቅም።
ግን የከበረ
ቆይ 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 ብያለሁ፣ የከበረ ነው። መስቀልን እንጨት ማለት ባህሪውን ተፈጥሮውን መናገር ነው። አሁን እኮ መስቀልን እንጨት ማለት በአባ መዓዛ የተጀመረ አድርጋችሁ ስለምትወስዱት ያቃለልኩት የናኩት ቁም ነገር የለውም እንዳልኩ አድርጋችሁ በራሳችሁ ትርጉም ወይንም ደግሞ ሌሎቹም እንደዛ ወስደውት ነው። ግን ምንጩ የት ነው? ከየት ነው? ሌሎችስ መጻሕፍት ይላሉ ወይ? ይሄ ሰውዬ የሚለፈልፈው ከመጽሐፍ ነው ወይስ ከራሱ ነው የሚለውን እኮ ለማጥናትና ለመመርመር ጊዜ መውሰድ ያስፈልጋል። ስለዚህ ወደዛ ሊገባልህ ነው፣ ወደዛ ሊመጣልህ ነው እስከጠየከኝ ድረስ።
እሺ።
መስቀል በተፈጥሮ ስሙ እንጨት የሚሉት ቅዱሳት መጻሕፍት ናቸው። መስቀልን እንጨት ማለት ስድብ አይደለም። ሰውን በተፈጥሮ ስሙ መጥራት፣ ሰውን በተፈጥሮ ስሙ ሰው ብሎ መጥራት ስድብ አይደለም።
ስም አለ፣ አንተም ስም አለ፣ እኔም ስም አለ፣ ማንኛውም ሰው አለ። አንተ ሰው ብዬ ካልኩ ስድብ አይደለም፣ ካለማወቅ የተነሳ ስድብ አይደለም፣ የተፈጥሮ ነው። ሰው በመሆን ያገኘነው ነው። እናት አባት ያወጡልንም አይደለም። እግዚአብሔር ሰው አድርጎ ሲሰራን ከዛን ጊዜ ጀምሮ ሰው ነን። ስለዚህ እንጨትም ምንም ይሁን ምንም ዛሬ ያው እንግዲህ በቤተ መንግስቱ በኩል ማነው በቤተ ክህነቱ በኩል እስከ ፓትርያርክ ሰው ናቸው። አባ ማትያስ ሰው ናቸው። ሰው የሚለውን አይለቅም፣ ክብሩ እንዳለ ያንን መግለጽ ነው። ስለዚህ እንጨትም መስቀልም እንጨት ማለት ተፈጥሮውን ባህሪውን መናገር እንጂ በማቃለል አይደለም። በቅዱሳት መጻሕፍት አሁን ወደ ቅዱሳት መጻሕፍት ልግባል እና ሐዋርያት ያሉትን ማለት እንግዲህ አሁን እኮ ሐዋርያትም እንግዲህ እንዲህ ስላሉ ነገ ልንፍቅ ነው። ምናልባት ከኔ ጋራ እንደው ፈቃደ እግዚአብሔር ሆኖ የምትቀጥል ከሆነ ብዙ የምናገራቸው ነገሮች አሉ። ብዙ የምናገራቸው ማወጣቸው ነገሮች አሉ። መጽሐፍ ቅዱስን እየፋቁ የተፋቀው ማን እንደሆነ በግልጽ አሳያለሁ። አሁንም ደግሞ ምናልባት መስቀል የሚለውን እንጨት የሚለውን በመስቀል በመጽሐፍ ቅዱስ ላይ ከተገኘ ነገ ይፍቁታል ያን ነገር ማለት ነው። ለምን አይቀበሉትም? የሐዋርያትን ትምህርት አይቀበሉም። ይሄ ነው የሚያናድደኝ እኔ እንጂ ሌላ እኔ ከነሱ ደሞዝ አልበላ፣ ያደረጉልኝ ነገር የለም፣ የማገኘውም ነገር የለም። ወደ ቅዱሳት መጻሕፍት በቅዱሳት መጻሕፍት ወቀተልዎ ሰቂሎሙ ዲበ ዕፅ፣ በእንጨት ላይ ሰቅለው ገደሉት። በምን ላይ? በእንጨት ላይ ሰቅለው ገደሉት። ማን ነው እንዲህ አለው? ቅዱስ ጴጥሮስ። የት ይገኛል? የሐዋርያት ሥራ ምዕራፍ 10 ቁጥር 39። ወበእንተ ኃጣውኢነ ውእቱ ተሰቅለ ዲበ ዕፅ በሥጋሁ፣ ስለ ኃጢአታችን እርሱ በስጋው በእንጨት ላይ ተሰቀለ። መስቀል ብሎ አልጠራውም። አየው፣ በእንጨት ላይ ተሰቀለ። ይህንን ይልኝ፣ ይህን ስማልኝ። ማነው ያለው? ቅዱስ ጴጥሮስ። አሁንም አንደኛ ጴጥሮስ ምዕራፍ 2 ቁጥር 24። አሁን ወደ ሊቃውንቱ ደግሞ እንገባለን። ይሄን ይዘው ማለት ነው። ወደ ቅዳሴ ወደ ሌሎቹም እንገባለን። እንዲሁ ዝም ብዬ የምለፈልፍ ሰው አይደለሁም። እኔ ወንድም ምናልባት ሌሎቹም ከአንተ ጋር የሚሰሙት ይረዱልኛል ብዬ ነው የምለፈልፈው። ወኆለቅዎ ምስለ ፈያቱ አዕረግዎ ዲበ ዕፅ ወሰቀልዎ ዘአልቦ ምሕረት በከመ ሕጎሙ። ከወንበዴዎች ጋር ቆጠሩት፣ ወደ እንጨትም አውጥተው ምሕረት የሌለ ስቅላት እንደ ሕጋቸው ሰቀሉት። በእንጨት ወደ እንጨት አውጥተው ነው የሚለው ቅዳሴው ማለት ነው። ወደ መስቀል እንኳን አለ። ያ መናቅ ማለት አይደለም። ሐዋርያውም ንቆ አይደለም። ሰለስቱ ምዕት ይሄ ቅዳሴ ሰለስቱ ምዕት ላይ ነው የሚገኘው። ቅዳሴ የሚቀድሱ ቄሶች ማለት ነው። እና እዛ ላይ ታገኘዋለህ ይህንን ማለት ነው። እና ስለዚህ እንጨት ማለት ስድብ አለ። ይቀጥላል። ሰቀልዎ ዲበ ዕፅ ወቀነውዎ በቅንዋት ወከርዕዎ ርእሶ በህለት፣ በእንጨት ላይ ሰቅለው በቀኖች ቸነከሩት፣ ራሱንም በዘንግ መቱት ተብሏል። ይሄ ደግሞ በይበልጥ በዘመነ ትንሣኤ በየቀኑ የሚቀደሰው የዲዮስቆሮስ ቅዳሴ ማለት ነው። እንዲህ ምናልባት እንደው ጥሩ አስቀዳሽ፣ ጥሩ ሰሚ፣ ጥሩ አድማጭ፣ ጥሩ አምላኪ ቢኖር ቄሱ ይህን ሲያነብ ይሰማው ነበር። እንኳንስ በእኛ በልማድ ሁሉ ነገር በልማድ ቅዳሴው በልማድ አስቀዳሽ በልማድ ሆኖ ነው ይሄ ሁሉ መደናገር የመጣው እንጂ ሌላ ነገር አይደለም። የሚቀጥለው መጨረሻ ይህን ጥያቄ በተመለከተ አውረድዎ እምዕፅ እደው ጻድቃን፣ ጻድቃን ከእንጨት አወረዱት። መስቀል አላለም። ከእንጨት አወረዱት ቅዱስ ዮሐንስ አፈወርቅ። ስለዚህ መስቀልን እንጨት ማለት መንቀፍ ማቃለል አይደለም። እንዲህ ከሆነ በሰለስቱ ምዕት ላይም ያለው በዲዮስቆሮስም ላይ ያለው ቅዱስ ጴጥሮስም ያለው እኔ ጴጥሮስን ተከትዬ ይህን ብናገር መስቀል ነቀፍክ እባላለሁ አሉኝ እኮ ጉባኤዎቹም እነዛ የ16ቱ የተሰበሰበው እኮ ለምንድን ነው የምትሸከመው? መስቀሌን ተሸክሞ የማይከተለኝ የለም ሆነ። መስቀሌን ተሸክሞ የማይከተለኝ የሚለውን በዚህ ላይ አይተረጎምም። ይህንን አይደለም ያለው። ክርስቶስ የተቀበለውን መከራ ያን ተቀብለ ተከተለኝ ነው ያለው። እንደውም ደግሞ መስቀለ ሞቴ ይላል አሉ። ይሄም በሊቃውንቱ ጉባኤ ላይ እንዲህ አይነት ያልተጣራ ግልጽ ያልሆነ ነገር መናገርም ትክክል አይደለም። መስቀለ ሞቴ የሚል በወንጌል ላይ የለም። በመስቀለ ሞቱ ነው የሚለው። የሚሞትበትን መስቀል ተሸክሞ ይከተለኝ ነው ያለው። ይሄን ማለት አይደለም። ይሄንማ ማን ተሸክሞ የለም። ይሄን አይደለም። አዎ ይትባረክ እግዚአብሔር ዘሰማየ ሕማማተ ወልዱ ክብረ ወስብሐተ እንዳለ ዮሐንስ አፈወርቅ መስቀል ብለን የምንጠራው ያዳነን መስቀል የክርስቶስ መከራ፣ ግርፋቱ፣ ስቅላቱ ደሙን ማፍሰሱ ያ ነው ዓለምን ያዳነው እንጂ አይሁድ ያዘጋጁት ዕፅ አይደለም። ይሄ በግልጽ ያንም የተናገርኩት ይህንን ነው። ይሄን ለዚህ መልስ የሰጡኝም ነገር የለም። እንደውም ካነሳህልኝ ጥሩ የመስቀል ጉዳይ ለዚህ ነው ብዙ ነገር ያነጋግራል ያልኩና አንድ አባት እዛ ይህንን ስንነጋገር ከነሱ መካከል በእውነት በጣም እንግዲህ ዛሬ በሕይወት ይኖራሉ ብዬ ገምታለሁኝ። ጥሩ አስተዋይ ናቸው ነው ካየኋቸው አባቶ ከነሱ ካሉት አባቶች ጥሩ አስተዋይ ናቸው እና ይሄ መስቀሉ ጉዳይ ሲነሳ ምን ጠየቁኝ መሰለ? ወካዕበ ናስተበቍዖ ለዕፀ ቅዱስ መስቀል ትላለህ አሉኝ። ይህን እንዳሉ ወዳ እግዚአብሔር ይባርኮት፣ እንኳንስ ይህንን አነሱት። ይሄን ድርሰት የደረሰ ሰው አእምሮ የሌለው ሰው ነው። አእምሮ ያለው ሰው ወካዕበ ናስተበቍዖ ለዕፀ ቅዱስ መስቀል ሊል አይችልም። ዕፀ መስቀልን እማልዳለሁ፣ ዕፀ መስቀልን ደጅ እጠናለሁ ሊል አይችልም። ያ ድርሰት ስህተት ድርሰት ነው፣ ከላይ እስከ ታች መጨረሻ ድረስ። እነሱ ፊት ነው የተናገርኩት። ካሉ መጠየቅ ትችላለህ። አሁንም ደግሞ በግልጽ እናገራል። ይሄን ድርሰት የደረሰ ሰው አእምሮ ትክክል አይሰራም። ምናልባት ቃል ማስተዋል የሚባል ነገር በአእምሮ ውስጥ የለም። እሱ ብቻም ሳይሆን ከዛም በኋላ ተከትለው በመስቀል አደባባይ ቆመው ይህን ዜማ ያዜማሉ፣ ይህንን ያነባል። ይሄ በጣም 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 አሳፋሪ ነገር ነው። እንዴት ነው ወካዕበ ናስተበቍዖ ለዕፀ ቅዱስ መስቀል የምትለው? ፈጣሪ ማልድሃል አትልም? የፈጠረ ጌታ እኮ አለ። እንዴት ነው በዛ የምትተካው? እናከብረዋለን፣ እንስመዋለን፣ እናማትብበታለን። ይሄም ደግሞ የሚሆነው እንትን መስቀሉን ስለ እምነቱ ካለ ነው። ከውስጥ እምነቱ ካለ ማማተቡም ይሰራል። በመስቀል የምታደርገው ነገር ይባረካል። ከውስጥ እምነቱ ካለ፣ የተስተካከለ እምነት ካለ። ከዛ ውጪ ግን በአደባባይ ቆመው ይሄንን መድኃኔዓለም ክብር ምስጋና ይግባውና በእነሱ በሊቃውንት ጉባኤ ፊት ነው ይሄን የተናገ። ይሄን ድርሰት የደረሰ ሰው ተሳስቷል። እሱ ብቻም አይደለም እስካሁንም ያሉትም። ይሄ ደግሞ ምንድነው? አንድ አባባል አለ ልብ ልትልኝ የሚገባ። በቃ አንድ ሰው አንድ ነገር የሆነ ነገር ስህተትም ይሁን ምንም አድርጎ ወደ ቤተክርስቲያን ካገባ መመርመር የለም፣ በዛ ተቀብሎ ተግባራዊ ይሆናል፣ ስራ ላይ ይሆናል። ልብ ልትለው የሚገባ ይሄንን ከህፃንነት ጀምሮ የሚቃወሙ አባቶች ነበሩ። ገና ዲያቆን ሆኜ ማለት ነው። የሚሰማቸው ጠፋ። ሁሉ ሰው የሚያብረው ካለው ጋር ከደቦ ጋር ነው። እውቀት ያላቸውም ሰዎች ደግሞ ልክ እንደኔ ዛሬ ይሄ አባ መዓዛ መናፍቅ ሆነ፣ ይሄም እኮ ስም እኮ ዝቅም ከፍም አያደርግህም። ስራህ ነው ከፍም ዝቅም የሚያደርግ። ዝቅ አድራጊው እግዚአብሔር ነው። ከፍ አድራጊው እግዚአብሔር ነው። እና
እንደው ስላነሱት አባ መዓዛ መናፍቅ ሆነ የሚለው ስም ምን ያህል ዋጋ አስከፈለዎት? ግን በዚሁ ስላነሱት ነግረውኝ ይለፉ።
ምን አልከኝ?
አባ መዓዛ ይሄን ወንጌል እርስዎ በዚህ ትምህርቶ ይሄን ሀሳብ በፊት ለፊት መጥተው በማናገሮ አባ መዓዛ መናፍቅ ሆነ ይሉኛል አሉኝ። ይሄ ምን ያህል ዋጋ አስከፈለዎት? በዚሁ ነግረውኝ እንዲያልፉ ብዬ ነው ስላነሱት።
እግዚአብሔር ይስጥልኝ እኔ ወንድም፣ ዋጋ አገኘሁበት እንጂ ዋጋ አላስከፈለኝም። ከበርኩበት እንጂ አልተዋረድኩበትም። በእኔ ስም የተነቀፋችሁ ትሆናላችሁ አለ። ሳላስበው እንደው ለዚህ የሚበቃ ሰው ሳልሆን እግዚአብሔር ለዚህ አበቃኝ። እኔ ከዛም በፊት የነበረኝም ምንም ክብር የለኝም። እነሱም እንደዛ ካሉ በኋላ ያጣሁትም ክብር የለኝም። ሰው ግን ተጎድቶበታል። እንደ ከብት ዝም ብሎ የሚነዳ ክፍል አባ መዓዛ እውነት እነሱም እኮ የፈለጉት ይህንን እኮ ያደረጉት ተሰብስበው ትምህርቱን ሳይመረምሩ ቤተክርስቲያኒቷን ያዋረዱት እኮ ሰዎች እሱ እንዲህ ካልነው ብን ብሎ ይጠፋል፣ ቆቡን ጥሎ ይጠፋል፣ ከመናፍቃን ድርጅት ይገባል ብለው ነው ያሰቡት። ይህንንም እዛው ተናግሬያለሁ ሊቃውንቱ ፊት። እኔ ለሰው ብዬ አላመንኩኝም፣ ለሰው ብዬም አልክድም። የመነኮስኩትም ያመንኩትም በራሴ እንጂ በውክልና አይደለም። እነገሌ ገፍተው ያወጡኛል ብዬ የምፈራው ነገር የለኝም። እና ስለዚህ ምን ዋጋ አስከፈለ ላልከው ምንም ዋጋ ሰጠኝ። ከመድኃኒዓለም ውዳሴ ከንቱ አድርግብኝ እንጂ ዋጋ ነው ያገኘሁበት እንጂ ዋጋ አላስከፈለኝም። ምንም የጎደለብኝ ነገር የለም። ለስድቡ ከሆነ እንኳን እኔ ባለቤቱም ተሰድቧል። አረ እንደውም ከዛ ጋር አታነጻጽረኝ፣ ተወኝ። በዚህ ላይ
እሺ፣ ሰዓታችን እየቆጠረች ስለሆነ አራተኛውን ጥያቄ አቆይተን ወደ አምስተኛው አጠቃለን በሌላ ጉዳዮች ላይ፣ በሌላ ቀጥላይ በምናነሳው ጉዳዮች ላይ መስቀል ላይ በዛ አድርገው ስለነገሩን ፈቃድዎ ከሆነ አምስተኛው ላይ ብንሄድ።
አራትና ምንድን ነው ያልከኝ?
አምስተኛው ኢየሱስ አማላጅ ነው ወይስ ተማላጅ የሚል ነበረ። እሱን ጥያቄ ይሄ ሰፋ ያለ ጊዜ ስለሚወስድ ሰዓቱንም ትንሽ ገፋ ነውና ቆየንበት። ይሄኛውም በሌላ ራሱን በቻለ በሌላ ፕሮግራም እንመለስበታለን። ለማጠቃለል ግን አሁናዊ ላለዎት ነገርም ስለሚነግረን አምስተኛው ባስተማሩት ትምህርት ዙሪያ ስልጣነ ክህነቶ ተይዞ ለጥያቄ ተጠርተው ነበረ። ስልጣኖት ተይዞ መቀደስ ይቻላል ወይስ እየቀደሱ አይደለም? ጉዳዩን በምን ፈቱት ወይስ እንዳለ አለ ወደሚለው ብንሄድ ብዬ ነው።
በጣም ጥሩ ነው። በጣም ጥሩ ነው። ይህንን ጥያቄ እዛም ተጠይቄያለሁ። ገዳም ተቀብለሃል የተባልኩኝ አልተቀበልኩም። ለምን? ያለ አግባብ የሆነ ነው። አንደኛ ያለ አግባብ የሆነ ነው። ለምን አልተሳሳትኩኝም። የተሳሳትኩት ነገር የለም። በራሴ እገዳውን መቀበል ማለት ተሳስቻለሁ፣ እነሱ እውነተኞች ናቸው፣ እኔ ተሳስቻለሁ እንደማለት ነው። ይሄን አልቀበለውም፣ አልተሳሳትኩኝም፣ አልተሳሳትኩኝም። ሁለተኛ እገዳውን እንኳንስ ለዚህ 4 ዓመት ሊሆነው ነው፣ ሊሆንም ይችላል፣ አልፎም ሊሆን ይችላል፣ አላቅም። ብቻ እሱን ተውና ለአንድ ቀንም አልተቀበልኩም፣ አልቀበለውም። ያለቱን ነው ወዳውኑ እነሱ ስሉ ወዳውኑ ነው መልስ የሰጠሁበት። እዛም ደግሞ በአመቱ ሲሄድ ይህንኑ ነገርኳቸው፣ አልተቀበልኩም። እገዳውን ካልተቀበልክ ለምን መጣህ አሉኝ። የመጣሁትማ እዚህ ከመጣ በኋላ ነው ነገሩን ያረጋገጥኩት እንጂ forged ተሰርቶ ወይም fake ደብዳቤ ተጽፎ ሶስት ጳጳሳት በእኔ ላይ በሰሩት ምክንያቱም መጥቶ ለሊቃውንቱ ጉባኤ እንዲያስረዳ አሉ። ይህንን ምናልባት ባለፈውም በቀደም ታንተም ጋር ተነጋግረናል፣ ትላንት ይመስለኛል። እኔ ገና ደብዳቤው ተጽፎ ወደ እኔ በትክክል አልመጣም። እኔን ለመበቀል እዚህ ያለው የሀገረ ስብከቱ ጳጳስ በተነው በእንትኑ ላይ ማለት በዓለም ላይ በተነ በዚህ ሀገር ማለት ነው። እና ከዛ ነው ያገኘሁትም። ቀጥታ ወደ እኔ የመጣ ደብዳቤ የለም። ለምን ድሮንም ምንም እኮ የአስተዳደርም ግንኙነትም የለንም። ለምን ዘሎ እንደገቡ እነሱ ናቸው የሚያውቁት እንጂ ምንም የአስተዳደርም የለም። በስራ ላይ ያላዋልከውን አስተዳደር ብለህ ያላከውን ደሞዝ የማትከፍለውን አዛለሁ ብሎ ማለትም ይህም እኮ አግባብም አይደለም። በስጋዊ እንኳን ብናየው
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ስለሚመሩ የግል ኃላፊነቱ የተወሰነ፣ ይሄ እኮ ኃላፊነቱን የተወሰነ ልክ ይሄ በፕሮቴስታንቱ ዓለም እንደምናየው ከሌ የከሌ church ዓለም አቀፍ ምናምን እንደሚባለው የግሎ አይደለም።
በጣም ጥሩ።
በቤተክርስቲያን ስር ያለችን ቤተክርስቲያን ነው የሚመሩት እና ፓትሪያርኩ ፓትሪያርኮት አይደሉም ወይ?
ይገባኛል ይገባኛል።
እንዴት ነው አልቀበልም የሚሉት? በራስዎ ሕግ እንዴት ተቀብሎስ አይደለም?
ነገሩ ብዙ ነው። ለዚህ ነው ነገሩ ብዙ ነው ያልኩም። እኛ በገለልተኝነት ነበር የምንኖር። ውጭ ሲኖዶስ፣ ውጭ ሲኖዶስ እያሉ ሲተራመሱ ቤተክርስቲያን ተከፈለች አልተከፈለችም፣ ውሸት። ቤተክርስቲያን ተከፈለች የሚባለው ዶግማ ሲከፈል ነው። የውጭ ሲኖዶስ ተብዬው የውስጡን እምነት የማይቀበል ከሆነ ይኸውም ደግሞ የውስጡ ደግሞ የውጩን እምነት የማይቀበል ከሆነ ቤተክርስቲያን ተከፍላለች ይባላል። የሰዎች ለስልጣን ብሎ መከፋፈል ቤተክርስቲያኒቷን አልከፈለም። ያ የነሱ የሹመት ጉዳይ ነው። ለተረዳ ሰው ግን ማን ይሄን ተረድቶ ሁሉም ዝም ብሎ በጀሌ አብሮ ይግበሰበሳል እና ቤተክርስቲያን ለሁለት ተከፍላ እንዲህ ሆና እንዲህ ሆና ብለው ለ20 ዘመን ሲለፈልፉ ኖሮ ይሄ ትክክል ያልሆነ ነገር ነው። ሆኖም ግን በዛን ወቅት እኛ ከውስጥም አይደለንም ከውጭም አይደለንም፣ ከዚህ ትርምስ ውስጥ የምንገባበት ምክንያት የለም ብለን ነው። አሁን ላመጣኸው የኢትዮጵያ ቤተክርስቲያን አይደለም ወይ? ኢትዮጵያዊ የሚለውን ስም በዜግነት ያገኘሁት ነው። የኢትዮጵያ ኦርቶዶክስ የሚለውን ደግሞ በማመን ያገኘሁት ነው። ማንም አልሰጠኝም፣ ማንም ሊነሳኝም አይችልም። ይህንን በዚህ መልኩ ነው ያገኘሁት። ከዚህ ውጭ እኛንን ገዝተን የሰጠን የሚል ካለ ይቅረብ፣ ደግሞ ሊያደርግም አይችልም። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብዬ ብል እምነቱን እስካለወጥኩ ድረስ እምነቱን በማመን ያገኘሁት ነው። ኢትዮጵያዊነትን በዜግነት ያገኘሁት ነው። በመወለድ ያገኘሁት ነው። ይሄ ማንም ሊቀማኝ ማንም ሊቀራረፍብኝ አይችልም።
ክህነት እኔም ለዎት አባ እርስዎ ድቁናም አሁን ያለዎትም ክህነት ከአባቶች ነው ያገኙት አይደለ?
ትክክል።
ይሄን ክህነት የሰጠው አባት ይሄን ክህነት እንደሚይዝ ለዛውም ደግሞ በቅዱስነታቸው ደረጃ ያለ ሲያወግዝ እርስዎ ከቅዱስነታቸው በላይ ወይ ደግሞ ጎን ለጎን ነኝ ካላሉ በስተቀር እንዴት አይቀበሉም ብዬ ነው።
በጣም ጥሩ። ሁሉም ነገር በአግባቡ ነው የሚሆነው። ገባ? በአግባቡ ነው የሚሆነው። ሳጥናኤል ከመካዱ በፊት የመላእክት አለቃ ነው። ከካደ በኋላ ግን ነው የለም ነው የተባለው። ሊዮን የቤተክርስቲያን አባት ነው እና ቅዱስ ጊዮርጊስ ማነው ዲዮስቆሮስን አትቀበልም ወይ አለ። በስርዓቱ አባቴ ከሆነ እቀበለዋለሁ፣ አባቴ ካልሆነ ግን አይቀበልም። መልሱ ይሄ ነው። እኔ ጌታ በትክክለኛው በስርዓቱ አባ መዓዛ እንዲህ እንዲህ ባስተማርከው ላይ ጥያቄ አለን እናና ለጥያቄ አብራራልን ብሉ ይሄ መንገዱ ነው። ሄጄ ያን የተናገርኩትን የክህደት ትምህርት ነው ብሎ መግለጫ አወጡት። አባ ስህተቱ የሰሩት እዚህ ላይ ነው። ይሄ ነው የሚያሳፍረው።
እና እርስዎ ደግሞ የክህደት አይደለም እስቲ አስተምሩኝ፣
እንዴት ልበል? ለማን ዳኛ አጣሁኝ እኮ።
እስቲ አስተምሩኝ፣
ዳኛማ ቢኖር ጥሩ ነበረ።
እስቲ አስተምሩኝ።
ከሳሾቹም እነሱ ዳኞቹም እነሱ ሆኑብኝ። ወንድሜ የምትሰማኝ ይሄ እኮ ዛሬ አይደለም፣ 18 ዓመት ሙሉ አንተ ምናልባት የዛሬ 18 ዓመት ሙሉ ለዚህ ዳኛ አጣሁኝ። በእጄ ጽሁፍን ጽፌ ማምነው ይህንን ነው፣ ይህንን ያገኘሁት ከእንዲህ አይነት መጽሐፍት ነው ብዬ ከነሊቁ ከነመጽሐፉ ጽፌ ለሊቃውንቱ ጉባኤ ሰጥቻለሁ። የመጨረሻ ከዛ በፊት ግን ለአምስት ሊቃነ ጳጳሳት ለአምስት አንድም ሰው ማየትም አይፈልጉም። ፍላጎታቸው አይደለም። በሃይማኖት ላይ መነጋገር ፍላጎታቸው አይደለም። ምናልባት ዛሬ እድሜያቸውን ገፍቷልና ስማቸውን ቢጠራ ደስ አይልም እንጂ አንድ አባትማ ምን አሉ? ከማን መጣ ብዬ ነው የማቀርበው። ከማንም ይቅረብ፣ ለምን ከእስላም አይቀርብም? እንኳን ከኔ እንዴ የቀረበልህን አስተምረህ አሳምነህ ነው የራሱ ወገን የምታደርገው። እኔ ጌታ እንደው ይሄ ኋላ ቀርቦን አግደናል፣ ገዝተናል፣ ይሄ ኋላ ቀርን አይሰራም። ገባ? በአግባቡ ከሆነ በአግባቡ። አዎ። አሁን ይህንን ለሁሉም ይበጅ የነበረው አንደኛ ቁጭ ብለው በስነ ስርዓቱ የጻፍኩትን ማየት፣ የሚያስተምረውን ነገር ከመጽሐፍ ጋር ማገናዘብ፣ ራሳቸውንም ቤተክርስቲያንንም እኔንም ሊጠቅሙኝ ነበር። እዚህ ላይ ደግሞ የሚያጠራጥር ነገር ካለ መግለጫ አውጥቶ የክደት ትምህርት ነው በማስረጃ ተረጋግጧል ይላል እኮ መግለጫው። ያን ከማለት በፊት ጥያቄ አለን በምታስተምረው ነገር ላይ፣ ስለዚህ ናና ይህን አብራራልን ቢሉ መልካም ነው። ይኸው ጊዜው ሳልፍ ያን ጊዜ ምናልባት ብሄድ ወስደው ቱቦ ውስጥ ይወትፉኝ ነበረ። ያን ነበር የተማመኑት። አይመጣም፣ ከመጣም ደግሞ እንዲህ እናደርጋለን ያደርጉም ነበር። ለዚያ ይመለሱም ነበረ። እግዚአብሔር ክብር ምስጋና ይግባ። መንገዴን አስተካከለልኝ። ሄድኩ ሰተት ብዬ። የሄድኩት ግን በ fake ደብዳቤ ነው። ውሸት፣ የጳጳሳት ውሸተኞች፣ ሶስት ጳጳሳት ዋሽተው የሲኖዶስ ጸሐፊ በዛን ጊዜ ስራ አስኪያጅ የነበሩት
በስም እየጠቀሱልኝ።
በጣም ጥሩ፣ እግዚአብሔር ይባርክህ። በዛን ጊዜ ስራ አስኪያጅ የነበሩት የጠቅላይ ቤተ ክህነት ስራ አስኪያጅ የነበሩት አቡነ ዲዮስቆሮስ የሚባሉ አንድ እሳቸው፣ በዛን ጊዜ የቅዱስ ሲኖዶስ ጸሐፊ የነበሩት አቡነ ሳዊሮስ፣ እዚህ ደግሞ ዛሬም እዚህ ያሉት አቡነ ፋኑኤል፣ ከሳሹ ፋኑኤል ነው። እና አሁን ፋኑኤል አስተባብረው ያ በዶላር ተገዝቶ ነው። ሌላ ምንም ነገር የለ። ከሁለቱ ጋር ምንም ጸብ የለኝም። እኔ ዲዮስቆሮስ በአካልም አያውቁኝም አላቃቸውም።
በዶላር ተገዝቶ ነው ላሉት ማስረጃ አለዎት?
ከዚህ ውጭ ምን ሌላ ምን ሊሆን ይችላል? በሐሰት ከመመስከር የበለጠ የለም። እትኩን ስማ በሐሰት ነው። ሌላማ የማታውቀውን ሰው
ያላነጋገርከውን
ሰው ምን ብለህ ነው በእሱ ላይ የምትጽፈው? ይሄን ለእኔ ተወው፣ ግድ የለም ይሄን ለእኔ ተወው። እንደውም ዳኛ ባገኝ ኖሮ አባ ዲዮስቆሮስና አባ እንትናን ፊት ለፊት አቆማቸው ነበር። ዳኛ በማጣቴ ነው። ይሄ ብቻ አይደለም። አሁንም ቢሆን ሁሉንም ቢሆን ዳኛ ባገኝ ሁሉም በፊት ለፊት ይቆማሉ። ስለዚህ እንግዳው ምን በደልኳ? ደግሞም እኮ ሲኖዶሱ የክህደት ነው ብሎ መግለጫ አውጥቷል። እነሱ ሶስቱ ግን በስተኋላ ተሰብስበው ልክ ከሲኖዶስ ጽሕፈት ቤት ወደ ጠቅላይ ቤተ ክህነት እንደተላከ፣ በመሸኛ እንደተላከ አድርጎ በሲኖዶስ ማህተም አትመው፣ ይሄ እንግዲህ አቡነ ማናቸው ሳዊሮስ ማለት ነው፣ ጽፈው ያንን ማህተም አድርገው ወደ ቤተ ክህነት ላኩ ማለት ነው። ማነው ወደ ጠቅላይ ቤተ ክህነት ተላከ ማለት ነው። ጠቅላይ ቤተ ክህነት ደግሞ ከቅዱስ ሲኖዶስ ጽሕፈት ቤት በደረሰን መሰረት ብሎ ደግሞ እሳቸውም ጽፈው ማህተም አደረጉበት። ከዚህ የበለጠ ሐሰት አለ?
ቅዱስ ፓትርያርክ እኮ በግልጽ በካሜራ ፊት ነው፣ በአደባባይ እኮ ነው ያነበቡት።
እሱን እኮ አይደለም እያልኩ ያለሁት፣ አልተከተልከኝም። ሲኖዶሱማ ይሄን አወጣ። እንኳንስ መግለጫ ካወጡ በኋላ ሄድኩ አይደለም እንዴ? እንኳን መግለጫ ሳያወጡ ሄድኩ እኮ። እና ይሄ መንገዱ ነበር። ግን መግለጫ ከወጣ በኋላ መጥቶ በሊቃውንት ይሄ ነገር ተው ውሸት ነው ሊሆን አይችልም። አይ ግድ የለም ምን ይታወቃል ሂድ ተባልኩኝ። ሄድኩ። እዛ ስደርስ no፣ ያንተ ታሪክ ከዚህ አልወጣም፣ ፋይልም እዚህ የለም፣ ቤቱ ማያውቅህም አንተ ነው የተባልኩት። እውነት ነው፣ ከዛ አልወጣም። ለዚህ fake ነው የሰሩት። አሁን እንዲህ ይሄ በጳጳስ አይወጣም ብለው ነው፣ አደባባይ አይወጣም ብለው እኮ ነው እንዲህ ያደረጉት። ምን ማለት ነው እንግዲህ? የመጀመሪያ ትእዛዛት ኢትኩን ስምዐ በሐሰት። ለዛ ውስጥ ደግሞ ምን አደረግኳቸው? እንደው አሁን ሶስቱንም እርግጥ እዚህ ካሉት ጋራ የራሳችን የግል ችግር አለን። ብዙ የምንነጋገርበት በዚህ በሃይማኖት ደረጃ የምንነጋገራቸው ብዙ ነገሮች ስላሉ ነው። ግን ሁለቱ እኮ ምንም ከኔ ጋር ግንኙነት የላቸውም። ምንም ያደረጓቸው ነገር የለም። ለምን በእኔ ላይ ይሄንን እንደጻፉ ወይም እንዲህ ለማድረግ ለምን እንደፈለጉ እነሱ ያውቃሉ። እና ስለዚህ አሁን የመጨረሻውን ጥያቄ ላነሳኸው እኔ ስልጣኑ ተይዟል ብዬም የምልበት ምክንያት የለኝም። አልተቀበልኩትም። ለአንድ ቀንም የተቀበልኩት ነገር የለም። ትቀድሳለህ ለሚለው አዎ እየቀደስኩ ነው። ስለዚህ አምልኮን እግዚአብሔርን አታምልክ የሚለኝ የለም። ማንም ሊኖር አይችልም። ሰዎችን አስፈቅጄ ሰዎችን ለምኜ አይደለም። አሁን አንተ ያነሳቸውንም ያነሳሱ ነበሩ። እዚሁ አካባቢ ክህነቱን የሰጠነው ምንኩስናውን የሰጠነው አለ። No, no, no፣ በገንዘብ አልገዛሁትም፣ እነሱም አልሰጡኝም። ሁለተኛም ነገር ደግሞ ትክክለኞቹ አባቶች ናቸው የሰጡኝ። ዛሬ እየዋሹ በሰው ላይ ወንጀል የሚሰሩ ሰዎች አይደሉም የሰጡኝ። እና ስለዚህ ይቅርታ አድርግልኝ። ጉዳዩ ምን ደረሰ ላልከው አዳፍነው ተቀምጠዋል። ምክንያቱም ሁሉንም ማወቅ እፈልጋለሁ የምትል ከሆነ ከነሱ ሂድና ጠይቅ። የሆነ 4 ዓመት አልፎታል። እኔ በስነ ስርዓቱ አሁን በማነጋግር መልኩ መልስ ሰጥቻቸዋለሁኝ። ከዛ በኋላ ያነሱትም ነገር የለም። 3 ቀን ነው ጉባኤ ያደረግነው። በሶስተኛው ቀን ሲቸገሩ እናንተ እኮ የተቸገራችሁት አምና ሲኖዶስ ሳይመረምረው ነገሩን ሳያይ ኦሪትኑ ትኰንኖ ለሰብእ ዘእንበለ ይትትዎ ቅድመ፣ ኦሪት ሰውን ሳትመረምር በሰው ትፈርዳለችን እንዳለ ኒቆዲሞስ ሳይመረምሩ የክህደት ትምህርት አሉ። የሲኖዶስ የክህደት ትምህርት ያለውን እንዴት ነው የሊቃውንት ጉባኤ የክህደት አይደለም ትክክል ነው እናንተ ናችሁ የተሳሳታችሁ ማለት እንዴት ይችላል? ስለማይችል ተቸገሩ። ምንም ማድረግ ስለማይችሉ አፍነው አስቀመጡት። ይሄው ነው ያለው።
በጣም ነው የማመሰግነውት አባ መዓዛ ክርስቶስ። መጨረሻ ላይ ለመጠይቀዎት እኔ እንደ አንድ የጋዜጠኛ እንደ አንድ የሚዲያ ሰው የተነሱ ጥያቄዎችን መጥቼ ነው ለእርስዎ ያቀረቡት። እርስዎ ደግሞ እንደ አንድ አባት እንደ አንድ አቋምዎትን ነው የገለጹት። የበለጠ ከቤተ ክርስቲያን በኩል ከቤተ ክርስቲያን ምሁራንም የለም አንተ ያቀረብካቸው አባ መዓዛ ያነሱት በዚህ በዚህ በኩል ስህተት አለው፣ ይሄ መታረም አለበት፣ ይሄን ወይ እሳቸው ባሉበት ወይ ደግሞ እኔ መልስ አለኝ ካሉን መልሱን እቀበላለሁ። ፈቃድዎ ከሆነም እንዲሁ ሶስታችንም ወይ አራታችንም ከቤተክርስቲያንም ከምንም እንዲቀርቦ የምንነጋገርበትን እድል ባመቻች ይቀርባሉ።
የኔ ወንድም ልብ አድርግ። አንተም የቤተክርስቲያን ልጅ ነህ መቼም እንደዛ ብዬ ነው የማምነው። አንተም የቤተክርስቲያን ልጅ ነህ። እኔ በዚህ ጉዳይ ቅድም ነግሬሃለሁ፣ ማንን መጠየቅ ትችላለህ። 18 ዓመት ነው የተደበደብኩት በዚህ ጉዳዩ። ሄዶ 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 እግዚአብሔር ይመስገን ሲኖዶሱ መጨረሻ ላይ ደርሷል። መጨረሻ ላይ የደረሰውን እዛ ትልቅ ቦታ ላይ የተቀመጠውን ትልቁን ጉዳይ አውጥተህ ይሄ ሰባኪ ነኝ ምናምን ነኝ ከሚለው ጋር ማውረድ አትችልም፣ ተጠያቂ ትሆናለህ። የሲኖዶሱ አባል ነኝ፣ ሲኖዶሱ ወክሎኛል የሚል አባት ሁለትም ይሁን ሶስትም ይሁን ወይንም ደግሞ ከጉባኤ ከሊቃውንት ጉባኤ ተወክያለሁ በዛም ጊዜም አነጋግረነው ነበረ የሚል ሰው ካለ ከሁለቱ ቦታ ከተወከለ ፈቃደኛ ነኝ። ከሁለቱ ልብ አድርግ። አለበለዛ
የሃይማኖት ጉዳይ ውክልና አይጠይቅም። የሃይማኖት ጉዳይ ውክልና አይጠይቅም። ማንም ወንጌልን ያነበበ ወንጌልንም የሚያውቅ በቤተክርስቲያን ስር ያለ የትኛውም መምህር ቢመጣ ስለ እውቀትና ስለ ክርስቶስ ስለ መስቀሉ ከሆነ የሚነጋገረው ምን ችግር አለው? የስልጣን ጉዳይ ሳይሆን።
እንደዛማ እንዳትል። ለዚህ ነው እኮ 18 ዓመት ሙሉ ጳጳሳት መፍታት አቅቷቸው ሲሽከረከር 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 እዛ እነሱ ያልፈቱትን፣ እነሱ እልባት ያልሰጡትን እኔ እልባት እሰጣለሁ የሚል ሰው ካለ አንደኛ ከነዛ ያላገኙትን አንተ ከምታቀርባቸው ከእንግዲህ ወዲህ ከምታቀርባቸው መልስ አገኛለሁ ብዬ ከነዚህ ጋራም አላደርግም። ምክንያቱም አልወርድም። እግዚአብሔር በወደደው አውጥቶታል ወደ ላይ። አሁን የምፈልገው በዛ ደረጃ የሚከራከረን ሰው ብቻ ነው የምፈልገው እንጂ አንድ ነገር ከከፍተኛ ፍርድ ቤት ከሆነ በኋላ ወደ ታች አታወርደውም፣ ሊሆን አይችልም። በቃ ይሄው ነው። የሲኖዶስ አባል ነኝ፣ ሲኖዶስ ወክሎኛል። ምክንያቱም ሲኖዶስ አንተንም እኔን ሁሉንም ሊወክል ስለሚችል ማለት እና የሚል ሰው ካለ ይቅረብ። አለበለዛ የቤተ ክርስቲያኒቷ ቁንጮ ያልመለሰውን እልባት ያልሰጠውን እኔ እልባት እሰጣለሁ እኔ መልስ እሰጣለሁ ቢል አይሆንም፣ ሊሆንም አይችልም። ሁለተኛም ነገር ደግሞ በዚህ መልክ የሚሰጥ ከሆነ እስከ ዛሬ ድረስ ለምን ተቀመጠ? ለምን ዝም አለ? ሁለተኛው እንኳን እዚህ ያሉትም ደግሞ ወስደን ለሲኖዶሱ ያቀረብን እኛ ነን። በሲኖዶሱ ውስጥ ያሉትም እኮ ብዙዎቹን አነጋግራቸዋለሁ። ሶስት አራት ጳጳሳት ስለጮሁብን ነው እንጂ እኛ ጉዳዩንም አናቅም ያሉ እኮ ናቸው ያሉት። በማያውቁት ላይ ፈረሙ ማለት ነው። ይህ ነው የተሰራው። እባክህ ወደ እግዚአብሔር ይመስገን፣ እግዚአብሔር ይባርክ፣ ህይወት የተባረከ ይሁን። ዋና የምለው ነገር ይህንን ነው። ከዚህ በተረፈ እንዳልኩ ቃል የምገባልህ ከትክክለኛ ከየት እንደመጣ የሊቃውንት ጉባኤ ወክሎትም ከሆነ ሲኖዶሱም ወክሎትም ከሆነ ያንን ሰው ካረጋገጥኩ በኋላ እንደ ዛሬው ቀርቤ ልነጋገር እንችላለን። በተረፈ ግን ከዚህ ውጪ ከማንም ጋራ ነው። ምክንያቱም አየሁኝ እኮ እንዴ ፓትርያርኮቹ እና ሊቃነ ጳጳሳት ሲኖዶስ ያልመለሰልኝን ጥያቄ ሌላ ይመልስልኛል ብዬ ልልም አልችልም፣ አላወርደውም እና እዛ ላይ ይቀመጥ።
እሺ፣ በጣም አመሰግኖታለሁ አባቴ አባ መዓዛ ክርስቶስ በየነ ከአሜሪካን። እኔ ከዚህ ከአዲስ አበባ ነበርኩ። ረዘም ያለ ጊዜ ወሰድኩቦት አባቴ፣ በጣም አመሰግኖታለሁ። በሌላ ጊዜ እንገናኛለን።